ሰላም ጤና ይስጥልኝ ውድ የእፎይታ ዩቲዩብ ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት ቦታ። ዛሬ በአዲስ ቪዲዮ መጥቻለሁ። ወደ ቪዲዮ አሰራሩ ከመሄዳችን በፊት ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ የደወል ምልክቷን በመጫን ቤተሰብ ይሁኑ። ነባሮቹ ደግሞ የምትከታተሉ የምታበረታቱኝ፣ like፣ comment፣ share የምትሰጡኝ ሁሉ እጅግ አድርጌ አመሰግናለሁ። ክበሩልኝ እላለሁ። Thank you። እሺ ወደ አሰራሩ እንሄዳለን። እዚህ ጋር የምጠቀማቸውን ለክቼ አስቀምጫለሁ። Baking powder አለ፣ ስኳር አለኝ፣ ዱቄት፣ ዘይት፣ እዚህ ጋር ደግሞ እርጎ እና ሶስት እንቁላል፣ ቫኒላ ማለት ነው። ይሄ ደግሞ ጄሪ ጃምፕ ነው። እሱን መጨረሻ ላይ ስሰራ አሳያችኋለሁ መቼ እንደሚያስፈልገኝ ማለት ነው። ዱቄት የተጠቀምኩት 250 ነው። ያው ስሰራ እጽፍላችኋለሁ። ወደ አሰራሩ እንሂድ። እሺ አሁን እንቁላል እጠቀማለሁ። እሺ ሶስት እንቁላል ቫኒላ እጠቀማለሁ። አሁን ማንኛውንም መጠቀም ትችላላችሁ። ኢንች የምትሆን ጨው፣ ስኳሩን እየቀነስን ነው የምንፈጨው ማለት ነው። አሁን ያው እፈጫለሁ በማሽን። ስኳር ማለት ነው። ደቂቃው ስለሚረዝም ፈጭቼ እመለሳለሁ። አሁን ዘይት እንጨምራለን። 120 ሚሊ፣ በዚህ ደግሞ በሻይ ብርጭቆ ግማሹ። ፈጨዋለን። በጣም መዋዋድ አለበት ነጭ እስኪሆን ድረስ። ቪዲዮ ደቂቃው ስለሚረዝም ነው። ጨርሼ እመለሳለሁ። እንደምታዩት በደንብ ፈጭቼዋለሁ፣ ግን ትንሽ ይቀረዋል። አሁን እዚህ ጋር ያስቀመጥኩትን እርጎ እጨምራለሁ። 150 ሚሊ ነው። ትንሽ ወይም የሻይ ብርጭቆ መጠቀም ትችላላችሁ። ያው በዚህ መልኩ ይታያችኋል ብዬ ተስፋ አድርጋለሁ። ተዋህዷል። ጨርሻለሁ።
አሁን ዱቄቴን ማለት ነው ጨምራለሁ፣ እየቀነስኩኝ ማለት ነው። እሺ፣ ዱቄት የተጠቀምኩት 250 ግራም ነው። ነፍቼ አዘጋጅቼ ነው ቁጭ ያደረኩት፣ እንዳይወልብን እየቀነስን እንጠቀማለን። መጀመሪያ ማሽኑ ከመክፈታችሁ በፊት እንደዚህ ያልኩት ያው ዱቄት የመውለል ባህሪ ስላለው። አሁን ደግሞ ያው የቀነስነውን ዱቄት እንጨምራለን። እናዋህደው። እሺ፣ አሁን ደግሞ ይሄንን የቀረንን እንጨምረዋለን። በደንብ እናዋህደዋለን። አሁን መለስ በዚህ መልኩ አዋህደነው ምን ይቀረናል? Baking powder 1 tablespoon ሳይሞላ ማለት ነው ብለን እናደባልቀዋለን። ስትጨርሱ እንደዚህ ሊጡን ሳታስነኩ ማሽኑ ወደ ላይ በማንሳት ሊጡን ይዞ አይነሳም ማለት ነው። አሁን ያው ጨርሰናል። የቀጠነም አይደል የወፈረም አይደል፣ በቃ በልኩ ነው። ጽፍላችኋለሁ። በጽሁፍ ሰርታችሁ ቤታችሁ መጠቀም ትችላላችሁ ማለት ነው። እሺ፣ እኔ የምጋግረው በዚህ ነው። ይህንን ትንሽ ዘይት እቀባዋለሁ ወይ ወረቀት አረግበታለሁ። እንደምታዩት በዚህ መልኩ የምጋግርበትን ሰኒ ያዘጋጃለሁ። ይኸው መጀመሪያ ከታች አድርጌያለሁ። ቅድም እንዳሳየኋችሁ ጄሪ ይጠቀማሉ። እናንተ ግን ከፈለጋችሁ ኑቴላም፣ ቸኮሌት፣ በቃ የምትፈልጉትን አይነት መጠቀም ትችላላችሁ። የፈለጋችሁትን አይነት flavor መጠቀም ትችላላችሁ። ይኸውን ይህን ያክል ከተጠቀምኩ ይበቃኛል። ይሄ ደግሞ ፍሬው ነው፣ አለመጠቀም ትችላላችሁ። አሁን ይህንን እጨምራለሁ ማለት ነው ከላይ። ይኸው በዚህ መልኩ እንዲስተካከልላችሁ ይህንን እንደዚህ ማድረግ አለባችሁ።
ከላይ አረጋለሁ ጄሪ ማለት ነው። መጠቀም ካልፈለጋችሁ ያው አለመጠቀም ትችላላችሁ። ግን ይሄ ለጠዋት ቁርስም ስለምንጠቀመው ምንም ያክል ጉዳት የለውም ማለት ነው። እንደዚህ አድርገን ይኸው ለ30 ደቂቃ ፍሪጅ ውስጥ እናስገባዋለን ማለት ነው። ይመቸኛል። ይኸው አስገብቼዋለሁ። ከ30 ደቂቃ በኋላ እንገናኝ። እሺ ተመልካቾቼ፣ በዚህ መልኩ ጨርሻለሁ። በጣም ነው የሚያምረው። ከለሩም በጣም ደስ ይላል። መልክ ብቻ ሳይሆን ጣዕሙም በጣም ልዩ ነው። በጣም ለልጆችም ተመራጭ ነው እና በየቤታችሁ ያው ሰርታችሁ ቅመሱት። በጣም ደስ ይላል። የሚያደክም ስራ አይደለም፣ ቀለል ያለ ስራ ነው እና በስሎልናል። እስኪ እንቁረሰው፣ አሁን እንቁረሰውና እንየው። እንግዲህ ይኸው ልቆርሰው ነው እና በጣም ደስ የሚል color ነው ያለው፣ ቀላ ያለ። እሱም ያው የተጠቀምኩት jam ነው። የፈለጋችሁትን አይነት flavor መጠቀም ትችላላችሁ እና በጣም ነው ደስ የሚለው። ሁላችሁ እንደምታዩት በጣም ነው ደስ የሚለው። ውስጡ በጣም ስፖንጅ ነው። ለአሁን ይሄ ትኩሱን ነው እንግዲህ ሲበርድ ደግሞ ከዚህ የበለጠ ይሆናል ማለት ነው። ያያችሁት ነው። በጣም ስፖንጅ ነው። የሚያምር መልክ አለው። ውድ የእፎይታ ዩቲዩብ ተከታታዮቼ፣ የዛሬ ቆይታችን የዛሬ ቪዲዮ ይህንን ይመስል ነበረ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባሮቹ ደግሞ ለምታበረታቱኝ like፣ comment፣ share ለምትሰጡኝ ሁሉ እጅግ አድርጌ አመሰግናለሁ። ክበሩልኝ። ሁላችንም በያለንበት እግዚአብሔር አምላክ ይጠብቀን። እመቤታችን ቅድስት ድንግል ማርያም ትጠብቀን። ሀገራችንን ወገኖቻችንን ሰላም ታድርግልን። ሰላምን፣ ፍቅርን፣ አንድነትን ትስጠን። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ሰላም ሁኑልኝ። እወዳችኋለሁ።